አማራጭ ገበያ። አማራጭ ገበያ።
አቶ ክብረት፣ ቅድም ያነሳነው ነገር አለ። በዩኒቨርሲቲ የተመረቀ አንድ ግለሰብ ወሰድንና አንድ ተማሪ ተመርቋል፣ ስራ የለም። እንግዲህ ከዩኒቨርሲቲ ከተወጣም በኋላ እንግዲህ ገንዘብም የለም። ወደ እንግዲህ ቅድም ያልካቸው ስራዎች በአነስተኛ ካፒታል ሊመሰረቱ የሚችሉም ቢሆኑ ራሱ ያም አነስተኛም ካፒታል የሚገኝበት ሁናቴ ላይኖር ይችላል። ግን እስከዛ ምን ያድርግ ይሄ ሰውዬ? በምን ራሱን እንግዲህ አእምሮ ብቻውን ከተቀመጠ ያው የሴጣን ወርክሾፕ ይሆናል የሚል አባባል አለ። ምን እየሰራ ይጠብቅ? ምን እያደረገ ራሱን እንትን ማድረግ ይችላል? ወደ ቢዝነሱ ጠጋ ጠጋ ማድረግ ይችላል? መሞረድ ይችላል አእምሮውን?
እውነት ነው። አመሰግናለሁ። አንድ ሰው አይምሮ ዝም ባለ መጠን ከዛ በኋላ የነበሩ እውቀቶች ራሳቸው ምን ያደርጉታል? ተመልሰው አዎ ይሰሩታል እሱን።
ይጠፋል።
ስለዚህ መጥፎ ነው። ብዙ ጊዜ የሚመከረው ምንድን ነው? እኛ እውቀት ይዘን ከወጣን በኋላ በየቀኑ ልናበለጽገው ይገባል። አንድ ሰው በተለያየ መልክ ሊመረቅ ይችላል። በኢንጂነር፣ በሳይንሱ፣ በ politics ኡ፣ በየትኛውም ዘርፍ ላይ ይሄ የተማረው እውቀት እኮ ለሚቀጥለው ዓለም ሽጠው ነው አይደል የተባለው? ሌላ ነገር እኮ አይደለም። ስለዚህ ይዘነው የመጣነው እውቀት ደግሞ መበልጸግ አለበት ነው። መበልጸግ ሲባል በየቀኑ ይስራ። ለምሳሌ እኔ ምን ቢያደርግ ጥሩ ነው ለሚለው ቀጥታ በየተለያዩ documentary ጥናቶች አሉ ወይ ደግሞ የተለያዩ አስተማሪ ምንድነው ዩቲዩቦች አሉ። እዛ ላይ ገብቶ ራሱን በጣም ማበልጸግ ይችላል። የሚፈልገውን ለምሳሌ እንበል ቢዝነስ መስራት እፈልጋለሁ ብሎ የተነሳ ሰው በየቀኑ ዩቲዩብ ላይ ቆንጆ የሚባሉ የተለያዩ የዩቲዩብ ላይ ማስተማሪያ ድረገጾችም አሉ አይደል እንዴ? አንድ ሁለተኛ ደግሞ ቢችል ይህ ሰው ራሱን ባዶ አያርገው። ማለት እንዴ እሱ እኮ ለመስራት እኛ እኮ አንድም የመጣ ነው ወደዚህ ዓለም ስራም ብቻ ነው እንዴ አላማ? ስራ ብቻ አይደለም እኮ። እኛም እኮ የተሟላ ስብዕና ይዘን ራሳችን ሽጠን ልንሄድም ነው። በቃ ይሄ ነው። ስለዚህ ስራ invest አረግና ሰራለሁ። ለዛ ደግሞ መዳረሻው እንዴት ላርግ? አንደኛ አይምሮዬ አላባክነው። ሁለት አላስፈላጊ ሰዎች ጋር ብዙ መቅረብ አይመከርም። Toxic people ይላቸዋል። Like መጥፎ እሳቤ ካለን ሰዎች ጋር ምን እያደረጉን ይመጣሉ? የመስራት ባህላችን ያጠፉታል። ምክንያቱም የማይሰራ ጋር ከማይሰራበት ምንድን ነው ምን እንሆናለን? Like ከመበረታታት ይልቅ like አንዱ አንዱን የመተቸት ነገር ይኖራል። ስለዚህ እንደዛ mood እንደዛ አይነት እንቅስቃሴ ውስጥ ላለመግባት ማድረግ የሚገባል ምንድን ነው? አንድ ሰው በየቀኑ እስቲ invest ያርግ ላዩ ላይ። ማለት በጣም በርካታ ነገሮች ማንበብ ይችላል። ዩቲዩቦች አሉ፣ website ኦች አሉ።
በነገራችን ላይ invest ሲል አቶ ክብረት የገንዘብ ማለቱ አይደለም። ለምሳሌ ራስን አሳውቅ ነው። አንብብ ሊሆን ይችላል።
Thank you.
የአስተማሪ ነገሮችን አንዳንዴ ያው invest ስንል የገንዘብ እንትን ነገሮችን
ግን ምንድነው እኮ አቶ ክብረት፣ አሁን ሰሜም እንዳለው ይሄ ሰውዬ እውነት ነው የመጣ ነው አላማችን አለም ላይ ለስራ ብቻ አይደለም። ነገር ግን ቤተሰቦቹ ላዩ ላይ ብዙ invest አድርገውበታል። ይሄ ሰውዬ ገንዘብ ማግኘት አለበት፣ survive ማድረግ አለበት፣ መስራት አለበት። ብዙ የጠቀስናቸው የቢዝነስ አማራጮች አሉ። ነገር ግን እዛ ጋር እስኪደርስ ድረስ የገቢ ምንጭ ያስፈልገዋል። አንድ ሰው ዋይፋይ ያስፈልገዋል እኮ ዩቱብ ለመግባት፣ የካርድ ኢንተርኔት ያስፈልገዋል። እነዚህ cost ኦች አሉት። ለማንበብ መጽሐፍ መግዛት አለበት፣ cost ኦች አሉት። ቤተሰቦቹ አስተምረውታል፣ ተመርቆ መውጣቱ ነው። ስለዚህ አሁን ምንድን ነው የስራ ባህላችን ደካማ ነው አሁን እኛ ይሄ ሰውዬ ተመርቋል፣ ግን እስከዛ ድረስ የፈለገውን አላማ ጋር እስኪደርስ ዝቅ ማለትን እስቲ ስለ ዝቅ ማለት መስራት ማንኛውንም ነገር መፍትሄ መፍጠር የሚለው ነገር ላይ እንደው
እዚህ ጋር አንድ በደንብ ለመግለጽ ያክል አንድ ሰው የሚፈልገውን ነገር ካለ ካየ ምንም ያቆመው ነገር የለም። ማለት አንዳንዴ የምር እስቲ እንየው። አሁን ያልከው ወንድማችን እዮብ ዩቲዩቡም ተባለ cost አይደለ ወይ? አዎ፣ በነጻ የሚሰጡ ማአት ተቋማቶች የሉም? ብዙ መጽሐፍት ቤቶች በነጻ የሚሰጡ የሉም?
አሁን ቤተ መዘክር ለምሳሌ ከጠዋት ጀምሮ መዋል ይቻላል።
በነጻ
ማንም ግለሰብ ማለት ኢትዮጵያዊ የሆነ ግለሰብ።
እንደ እውነቱ ደግሞ እናወራው እንጨምርበት።
እሺ።
አንተ አንድ ነገር አሳካለሁ ብለህ ስትንቀሳቀስ በአንተ ልክ የቆሙ ሰዎች አሉ። ይሄ በጣም ማመን የሚገባን እኔ ዝግጁ ስሆን የተዘጋጁ ሰዎች ተሰርቶ ያለቁ አሉ። ይሄ ማለት እኔ ምንድን ነው የምፈልገው? ስራ ለመስራት እስከዛ ራሴ ላይ invest ላርግ ብዬ ስነሳ ያንተን የቁርጠኝነት መጠን የሚያይ ሰው ያስፈልጋል። መጀመሪያ ብዙ ጊዜ እኮ የቁርጠኝነት መጠናችን less ነው። እኔ አላምነውም እኮ ማለት ይሄ ሰውዬ እኮ እላዩ ላይ አንድ ነገር ነው የጨመረው። ይቅርታና ማለት አካዳሚ አወቅን መጥፎ ነው እያልኩ አይደለም አይደለ?
በጣም ጥሩ ነው ማወቅ፣
ግን እሱ ብቻ በቂ ነው ወይ ነው እኮ። ማለት ልክ እንደ recipe ብላ ያዘውና መጨመር ያለባቸው ነገሮች
የምግብ ግብአቶች አይነት ነገር አድርገን ብንወስደው።
Thanks so much። ይህ ማለት ምንድን ነው? መበልጸግ አለበት፣ ማወቅ አለበት። ለማወቅ ደግሞ እንደተባለ ወንድማችን አው cost ያደርጉናል። አው ግን እስቲ እንደዚህ እናድርገው። ከላይ ተመልከት፣ የምትፈልገው ነገር ይኸው መጀመሪያ። እኔ አሁን እንትኑ አይደለም፣ ከዛም በዘለለ እስቲ ውስጡ ያለውን አቅም የው ነው እኮ። እንደ አንዳንዴ እኮ እንዳናይ ስለተደረግን ነው። ከባድ ነው፣ አይመችም፣ environment ኡ challenge አሉ ሲባል እንዴ እነዚህ ነገሮች እኮ ከባድ ነው እያለ ያለው ማን ነው? ራሱ ነው እኮ፣ እኔ አይደለሁም። ማለት እስቲ ዝም ብለህ ተመልከት፣ challenge አለ ካልክ እያለ ያለው ማን ነው? አይምሯችን ነው። ከዚህ ቀደም ፕሮግራም ሊሆን አይምሯችን ነው። ነገሮች እንዲሳኩ ካልፈለግ ሊሳኩ አይችሉም ነው። አንተ እንዲሳኩ በቆረጥክ መጠን ግን ከዛ ጋር የተካከሉ ሰዎች ይመጣሉ። እዚህ ጋር እኮ ብዙ ምሳሌዎች እናነሳለን። ኤድሰን ብንመለከት አሁን ኤድሰን የምናውቀው በምንድን ነው? ሩቅ አንሂድ፣ ግን በጣም ሀብታም ነው።
ስለ አምፖል ነው የምናውቀው።
ሀብታም እንዲሆን የረዳው ማን ነው?
ፈጠራው።
አዎ ፈጠራው ነው። የሚገርመው ደግሞ ፈጠራው እንዲሸጥ ያደረገለት ደግሞ አንድ ግለሰብ ነው። የሚገርመው ይህ ግለሰብ ከእሱ ጋር እሰራለሁ ብሎ በቃ ማለት የእሱን ሀሳብ የሸጠለት እንግዲህ ያኛው ፈጠረ፣ የፈጠረለት ምን አደረገ?
ጄፒ ሞርጋን ነው።
እንዲሸጥለት የበለጠ ተጽዕኖ ፈጠረ።
ሻጩ ባይኖርም ፈጠራው ባይኖርም ይሄ ስራ እንደዚህ ሊሰፋ አይችልም።
አይችልም። ይህም ሀብታም ሊሆን አይችልም። እኛም ዛሬ ብርሃን ላናይ እንችላለን። ስለዚህ አሁን ምን ይፈልጋል ነው፣ ልክ ሰመረ ቁርጠኛ በሆነ መጠን አደርጋለሁ ብሎ ሲነሳ የምር ከእሱ ጋር የተካከሉ ሰዎች አይመጡም ወይ ነው ማለት። ዛሬ አቅምን ስቆም ብለን ነው። ዛሬ challenge ሲመጣ ቻሌንጁ ችግሩ ነው እኮ ገንዘብ ማድረግ የሚገባን ብዙ እድሎች አሉ ማለት እንየው። ማለት አንዳንዴ ስንት ሲባል እውነት ላይ መስለን ይችላል። የምር የምንመልከተው ቻሌንጁ ላይ እያሳደድን እንሄድባቸው። ዛሬ ፌስታል አይመረትም ሲባል ካርቶን ማምረት ትችላለህ። ካርቶን ለማምረት እዚህ ጋር ወደ አሜሪካ ኤምባሲ ብትገባ ካርቶን ማምረቻ ጥሬ ዕቃ አለ፣ ኢትዮጵያ ውስጥ ነው ያለው። ይሄ ማለት በጣም በቅናሽ ነው። ማለትም በቀላሉ ገዝተህ ካርቶን bag ኦችን ማምረት ትችላለህ። እነዚህ አሁን እዚህ ጋር envelope ኦች ብትመለከታቸው ጥሬ ዕቃቸው ሀገር ውስጥ ነው። ይሄ ማለት ምን ማለት ነው? እነዚህ ጥሬ ዕቃዎች የሀገር ውስጥ ጥሬ ዕቃዎች ናቸው።
እዚሁ ማምረት ትችላለህ።
አዎ እዚህ ማምረት የሚቻልበት ሁኔታ ነው ያለው። ያን ያክል እንትን ያልሆነ ማለት ነው። So ይሄ የሚያመላክተው ምንድን ነው? ከውስጥ ካልወጣ አንድ ነገር አይወጣም። ማለትም ችግሮች ይዙኛል፣ አይመችም፣ environment ኡ አይመችም፣ ድህነት አለን ኢትዮጵያ ውስጥ። ለዞም ይሄ እኮ ጥሩ ነው ነው እኮ። ለዞም እንደው እንትን አልበለውና ይሄን አቅምን ውሰድና አውሮፓ ላይ ወይም አሜሪካ ላይ ውሰደው። ልክ እንዳንተ ወይም ደግሞ ከአንተ እጥፍ የሆኑ ሰዎች አሉብህ። ያ ማለት በጣም big የሆኑ ተወዳዳሪዎች፣ ተገዳዳሪዎች አሉብህ ሊያስወጡ የሚችሉ። ስለዚህ ምን
እዚህ እንደውም በጣም ከዛ ያነሰ ውድድር ነው ያለው።
Thanks so much። ያ ማለት ምርጥ opportunity ነው ያለን ነው እኮ። ራስን ቶሎ ቶሎ ትሸጠዋለህ እንዴ። ምን ነጋዴም ሰው ሲያቅ ራሱን ይሽጥ ነው የሚባለው። እና ከዚህ ጋር አብሮ ቢያደርግ ብዬ ማስበው ምን ቢያደርግ ባህሪውን በደንብ ቢሰራው ብዬ አስባለሁ። ምክንያቱም ነገ ወደ ንግዱ ዓለም ይመጣል ወይ ደግሞ የስራ ፈጠራ ይኖራል ብዬ አስባለሁ። እና ከስራ ፈጠራ ጋር ሲመጣ እያንዳንዱ ነጋዴ ባህሪያዊ compatibility ወይ ደግሞ ከባህሪ የተቃኘ ቢዝነስ ቢሰሩ ይመከራል። አዲስ እይታም አሁን ከሚመክራቸው አንደኛው ቁልፉ ነገር ባህሪያዊ ተኮር።
በጣም ብዙ አስተያየት እየመጣ ስለሆነ ነው አቶ ክብረት የአድማጮችን ጥያቄ ሳንመልስ እንዳንወጣ በሚል ነው። ለምሳሌ ዩቲዩብ ላይ ምን ምን እንይ እስቲ ንገረን።
ቆንጆ። አንደኛ የተለያዩ የቢዝነስ አማራጮች አሉ፣ ዩቲዩቦች አሉ። ራሱ የአዲስ እይታን ጨምሮ በጣም ብዙ አማራጮች ዩቲዩብ ላይ እንጭናለን።
አዲስ እይታ ሚል page ማለት ነው።
አዲስ እይታ ሚል ዩቲዩብ አለን። እዛ ላይ በጣም ማየት ይቻላል።
የንግድ አማራጮች እና ትምህርቶች አሉት።
የንግድ አማራጮች ትምህርቶች አሉት፣ የንግድ አማራጮች አሉት።
እሺ፣ ሌላ?
ሁለተኛ ደግሞ ቢዝነስን እንዴት አድርገህ ማሳደግ ትችላለህ? ለምሳሌ ራሱ መፍጠር እንዴት ትችላለህ? በጣም ቀላል ራሱ ይመጣላል። Link ኡ ከ link ጋር ነው የሚያያይዙልህ ማለት ነው። አስፈላጊ ከሆነም ወይም
እኛ ቴሌግራም ገጽም ላይ የምናወጣው ይኖራል።
እንለቅላቸዋለን።
እሺ፣ ይቅርታ እንግዲህ አስተያየቶች ቶሎ ቶሎ ለማቅረብ እንትን እላለሁ። አዲስ እይታዎች በየቢዝነሱ category ነጻ የ orientation ጊዜ በቢራችሁ ቢኖራችሁ ጥሩ ነው የሚል አስተያየት መጥቶልሃል። ሌሎች አሁን እንግዲህ የመጨረሻ አንተ ጋር የያዝካቸው አቶ ክብረት ነጥቦች አሉ። እነሱን እናቅርብና ከዛ እንግዲህ መደምደሚያ እናደርጋለን።
ቆንጆ። አሁን ለተጠየቀውም ጥያቄ ቅርብ ጊዜም እያዘጋጀ ነው። በሳምንት ለ30 እስከ አንድ ሰዓት የሚል ነጻ የተወሰነ መቶ orientation እየወሰዱ ቢዝነሱ ምን ይመስላል የሚሉት ነገሮችን እያዘጋጀን ያለ ነው። ብቅ ማለት ይችላሉ ቢሮም ላይ። ይህ አንደኛ። ሁለተኛ ነጋዴዎቻችን ወደ ንግድ ዓለም መጥተው ስኬታማ እንዲሆኑ
ከባህሪ ጋር የተገናኘ ስራ መሰራት አለበት እያልክ ነበረ። እስቲ እዛ ላይ
አዎ፣ ይህን የምንልበት ቁልፉ ነገራችን ነው። አዲስ እይታም ይዞት ከተነሳ አንዱ ዓላማ ይህም ነው። ሰዎች ከባህሪ የተቃኘ ቢዝነስ ሰሩ ማለት አንደኛ ውድቀት የሚባል አይኖርም ነው። ውድቀትም ሊመጣም አይችልም ነው። ስለዚህ ከባህሪ አንጻር ምንድን ነው ጥናቶች ተጠኑና hexagonal የሚባሉ ጥናቶች ከተጠኑ በኋላ ምን ይላሉ? ሰዎች ባህሪ አለን።
ድርጅትም ቢዝነስም ባህሪ አለው። አሁን ምን ማድረግ አለብን ነው፣ እኔ ከባህሪ ጋር መዋሃድ አለብኝ፣ መጋባት አለብኝ እንደማለት ነው። ጥናቶች ሲጠኑ ወደ ስድስት አካባቢ ላይ ዘረዘሯቸው። የመጀመሪያው ምን ይላል? Realistic የሚባሉ ሰዎች ወይ ደግሞ በብቸኝነት የመጡ ሰዎች አሉ። እነዚህ በብቸኝነት የመጡ ሰዎች ምን አይነት ቢዝነስ ላይ ቢሰማሩ ይሳካላቸዋል? እነዚህ ሰዎች አንድ ማሽን ነክ ጥገና፣ technician፣ pilot፣ engineer የሚባል ሰው realistic kind of behavior ነው ያለው። ስለዚህ ቢዝነስም ቢያደርገው ቢቀጠርበትም ምን ያደርጋል ማለት ነው?
ለእሱ ጥሩ ነው ይሆነዋል።
ይሆነዋል።
ይሄ ብቸኛ የሆነው ነው።
ቆንጆ።
ሁለተኛው?
ሁለተኛው investigative ይላል። ይህ ሰው መርማሪ ነው። ይህ ሰው ብዙ ነገር በአንዴ ማየት የሚችል፣
መጠየቅ የሚወድ።
መጠየቅ የሚወድ፣ ችግሩን ወደ እድል መቀየር የሚችል ሰዎች አሉ። ልክ ችግሩ ለምሳሌ አዲስ አበባ ላይ ቲማቲም ተወደደ ሲባል እነዚህ ሰዎች ሩጦ ከመቂ ነው ቲማቲም ይዞ የሚመጣው ነው።
ለምን?
እድሉን ነው ወዲያውኑ ችግሩ እድል ያደርገዋል ማለት ነው። ሌላው እንትና ቲማቲም አዋጣው ብሎ ነው ዘሎ የሚሄደው ነው። ሲመለስ ሊከስር ይችላል። አየው። ስለዚህ investigative ኦች ሁሌ ጆሮአቸውን አይናቸውን ከፍቶ የሚጠብቁ ሰዎች ናቸው።
ለእነዚህ አይነት ሰዎች ምን አይነት ስራ ይመከራል?
ገበያ ጥናት፣ አስመጭነት በደንብ አሁን አይተህ ከሆነ የዚህ ባህሪ የሌላቸው ሰዎች ባይገቡበት ነው እኛ ራሳችን የምንለው።
አሁን በብቸኝነት ቅድም እንግዲህ እንዳልነው ለአንድ ሙያ የተሰጡ ሰዎች እዚህ ላይ ቢገቡ ግዴታ የግለሰብ skill ያስፈልጋል፣ የ social skill ያስፈልገዋል የ investigative። ስለዚህ እዚህ ላይ ስኬታማ ላይሆኑ ይችላሉ።
እንዴት ያደርጋል? Definitely ውጤታማም ላይሆን ይችላል። ሶስተኛው art ይላል። Art ላይ ማለት የ art ሰዎች አሉ። እነዚህ ሰዎች ቢዝነስ ቢያደርጉት የሚመከረው ጥበባዊ ቢዝነሶች፣ ስነ ጽሁፍ ሊሆን ይችላል፣ ድራማ ሊሆን ይችላል፣ መሰል ቢዝነስ ላይ ቢገቡ ውጤታማ ይሆናሉ ነው። አራተኛው
ክህሎትም ቢዝነስ ነው አደለ? በነገራችን ላይ እዚሁ ላይ
አዎ፣ ቢዝነስ ሲባል እኮ እውቀት ብቻም አይደለም፣ አዎ፣ ክህሎት ይሸጣል።
መነገድ ብቻ አይደለም። ለምሳሌ ግጥምና ዜማን የሚሸጥ ሰው ነጋዴ ነው።
አዎ፣ እሱ እኮ ነው። ለምሳሌ ይህ ሰው እንበል አንዳንድ ሚዲያው ላይ የምናያቸው ነገሮች አሉ አይደለ? ይህ ነገር ያዋጣል ተብሎ ዘሎ ይገባል፣ ብር አዋጥቶ ከቤተሰብ ሰብስቦ። ይህ ሰውዬ ውስጡ art አለ ወይ ነው። ከሌለው መግባት የለበትም ነው እኮ። ምክንያቱም ያለ ቦታ ቢገባ ይከስራል። እንዳይከስርብን የምናደርገው ባህሪ ተኮር ስራ ይስራ ነው። አራተኛው social ይላል። Social ማለት more of ይህ ሰውዬ አመጣጡ social ነው፣ ማህበራዊ ነው። ይህ ሰውዬ ምን አይነት ስራ ቢሰራ ይመከራል ቢባል ማገልገል ላይ፣ መስጠት ላይ፣ ትምህርት ሊሆን ይችላል፣ ምግብ ቤት ሊሆን ይችላል፣ እነዚህ ግልጋሎት ሰጪ ተቋማቶች ላይ፣ ማምረት ላይ ሊሆን ይችላል። ቅድም ስናወራ እንደነበረው አይነት ቢዝነሶች ላይ ቢሰማራ ውጤታማ ይሆናል። ሌላው አምስት ኢንተርፕራይዝ ይለዋቸዋል፣ ማሳመን ላይ። እነዚህ ማሳመን የሚባሉ ለምሳሌ እንበል ከፍተኛ የማሳመን ብቃት ያላቸው ሰዎች የት ሰፈር ቢሰሩ ውጤታማ ይሆናሉ ቢባል መሸጥ ላይ፣ ገበያ ጥናቶች ነው፣ መሸጥ ላይና በተጨማሪ ደግሞ ወኪል ቢሆን ይመከራል። Persuasion ይሏቸዋል።
ከሰዎችም ጋር ያው ግንኙነታቸው ጥሩ ስለሆነ አሁን እነዚህ ለምሳሌ የአገልግሎት ዘርፎች ላይ ምናልባት ቢሰማሩ customer service ምንላቸው ከሌላው ይሻላሉ ማለት ነው።
ከሌላው ይሻላሉ ማለት በትክክል።
አሁን እንግዲህ ቅድም መጀመሪያ ያነሳኸው ሰውዬ እዚህ ቢገባ ቢዝነስ ነው የሚሰራው፣ ግን ያለ ቦታው ገብቶ ትልቅ ችግር ውስጥ ነው ሰውየውም ደስተኛም አይሆንም፣ አዎ፣ ራሱም ደግሞ አገልግሎት ሰጪውም ተደስቶ አገልግሎት አይሰጥም ማለት ነው።
ይከስርብናል። Customer ኡም አያስደስትም። በትክክል። ስድስተኛ የመጨረሻ conventional ይሏቸዋል። የተለመደ ስራ ማን ነው? እነዚህ ሰዎች በአብዛኛው ረጋ ብሎ የሚሰሩ ሰዎች ናቸው። ነገሮችን ተረጋግቶ መስራት ነው ለእነሱ ቢዝነሳቸው። ከዛ ውጭ የሚወጣ ነገር አይማቸዋል፣ አይመቻቸውም። ረጋ ብሎ ቢዝነስ ነው የሚመቻቸው። ለምሳሌ አሁን accounting ሊሆን ይችላል፣ ኦዲተር ሊሆን ይችላል። እንደዚህ ቢዝነሶች ብትመለከታቸው ለረጅም ሰዓት ኮምፒውተር ላይ ተቀምጦ ሊሆን ይችላል፣ አይሰለቻቸውም። እነዚህ ሰዎች ውሰድና ሩጡ በላቸው ወይ ደግሞ እነዚህ መረጃ ሰብስቡ በላቸው፣ ምቾት አይሰማቸውም ነው። አሁን ጥናቱ ሲያስታርቀው ምን ይላል? ከባህሪ ውጭ መስራት አይቻልም ወይ ነው። ትንሽ ይከብዳል ነው። ግን አንድ ሰው ከባህሪ ተኮር ሆነ ማለት አንደኛ ስኬታማ ይሆናል፣ ሁለተኛ customer ኦችን ያስደስታል፣ ሶስተኛ በጣም የሚገርም በአጭሩ ነው ትርፋማ የሚሆነው ነው እኮ።
እሱም ራሱ ደግሞ ስራውን በሚከውንበት ጊዜም ደስተኛ ይሆናል። እሱም ትልቅ ትርፍ እኮ ነው።
Thanks so
ገንዘብ ብቻ አይደለም ለአንድ ሰው ትርፍ።
እግዚአብሔር ይስጥልህ። ይሄ ነው profit።
መኖር ስላለበት ሰው ገንዘብ ማግኘት አለበት።
Definitely.
ግን ደግሞ ስራውን ሲሰራ ደግሞ እየተደሰተ
መሆን አለበት። ያ ነው። ስለዚህ አሁን አንድ ሰው ይሄን ባረገ መጠን ምን እየሆነ ይመጣል ማለት ነው? የተሻለ ስኬት ይኖራል ማለት ነው። ከዚህ ውጭ እኔ ከባህሪ ውጭ መስራት አልችልም ወይ ብሎ ደግሞ ትንሽ እንዳይሳሳቱ ላስተክል። እኔ ከባህሪ ውጭ መስራት አልችልም ወይ? እኔ ለምሳሌ ገንዘብ ትንሽ ነው ያለኝና ከባህሪ ውጭ ያለ ስራ አገኘው፣ እሱን መስራት አልችልም ወይ? በተወሰነ መልኩ መስራት ይቻላል። እንዳልኩ ነው፣ የሚፈለጉን ያክል ውጤት ላይመጣ ይችላል ነው ጥናቱ።
የምትወደውን እስክትሰራ የምትሰራውን ውደደው ነው
ማለት ነው። ያ ነው። ምክንያቱም ጥናቱ የሚያስቀምጥልን ከባህሪያቸው ውጭ የሆኑ ሰዎች በዓለም ላይ ተጽዕኖ መፍጠር እድላቸው በጣም less ነው። እስቲ ከባህሪ ስትሆን እኮ ጊዜ አይገድብህም፣ ሁኔታዎች አይገድቡህም። Challenge የምትላቸው በራሳቸው soil ታደርጋቸዋለህ።
አዎ፣ ስራውንም 50 ሰዓት 80 ሰዓት ልትሰራው ትችላለህ በሳምንት።
ከዛም በላይ። ያ ማለት ምን ማለት ነው? እነዚህ ችግር ብለህ ያስቀመጥካቸው ስራውን በትክክል ከባህሪ ጋር ለሚሰራ ሰው Soil ያደርጋቸዋል። Soil ማለት በቃ ማብላያ አፈሩ ናቸው።
መሬት ውስጥ ያስገባቸዋል ማለት ነው።
በትክክል ይመቹታል ማለት ነው። ከባህሪ ውጭ ላለው ሰው ግን የሚገባበትን ይናደድበታል፣ ሲወጣም ይናደዳል፣ ሲሰራም ይናደዳል። አየው እንዴት አድርጎ ይሰራል? Customer ኡን ደግሞ በደንብ handle አያደርገውም፣ አያስደስትም። So ቢዝነስ የሚሰራ ሰው አዲስ ታምሮ የሚለው እኛ ጋር በልዩነት ባህሪ ተኮር በጣም ወሳኝ። አንድ ሰው ራሱ ተሰራ ማለት ቢዝነስ መስራት እኮ እጅግ በጣም ቀላል ነገር ነው። እኛ አንዳንዴ ሰዎች እኛ ጋርም ሲመጡ በርካታ አማራጮች ነው ያሉን። በአነስተኛ ብቻም አይደለም፣ መካከለኛ ቢዝነሶች አሉን። ለምሳሌ እንደ ካልሲ ማምረት፣ envelope ማን ነው cash register ማምረት፣ garment ላይ ጨርቆች ላይ ማምረት። በቅርብ ጊዜ ደግሞ ይዘናቸው የመጣናቸው አዳዲስ ቢዝነሶች አሉን። ኤሌክትሪክ ማምረት ማለት እነዚህ wire ኦችን ማምረት የሚላለ መነሻ ካፒታላቸው ብትመለከት እጅግ የሚያስፈሩ የማይባሉ ናቸው። ስፖንጅ ማምረት፣ እነዚህ አሁን አንድ ሰው በአነስተኛ መጥቶ መስራት ይችላል። መካከለኛ ደግሞ አሁን የነገርኩ እንደነ ካልሲ፣ ካልሲ ማለት ክር ነው። ኢትዮጵያ ውስጥ ክሩ ይገኛል አይደለ? ማምረት እንችላለን። Envelope፣ ይኸው ቅድም እዚህ ጋር ያወራናቸው ነገሮች ማምረት፣ መነሻ ካፒታላቸው 1 ሚሊዮን ነው። በብድር በ200,000 ብር ማለት ማሽኑ አበዳሪ ተቋማቶች አሉ። በብድር
እናንተ ከመንግስት ጋር ትሰራላችሁ?
እሱ ነው ትልቁ ቁልፍም እሱ ነው። እኛም አሁን ከተለያዩ መንግስታዊ ተቋማቶች አሉ። ይህን ሊዝ ኩባንያዎች የምንላቸው እንደነ አዲስ ካፒታል፣ ልማት ባንክ፣ ኦሮሚያ ጉድስ፣ አማራ ጉድስ የሚባሉት ላይ በየ branch ኡ አሉ። So እነዚህ ተቋማቶች ምንድን ነው የሚፈልጉት? ማሽን ሊዝ ያደርጋሉ። ማሽን ሊዝ ሲያደርጉም ከአንተ የሚጠብቁት 20% ብቻ contribute አድርገህ እንድትመጣ ወይ ደግሞ
ግን መጀመሪያ አሁን እኔ እናንተ ጋር ብመጣ ፍላጎቴ ምን እንደሆነ እኔ እሺ ምኞት ሊኖረኝ ይችላል።
እውነት ነው።
ለምሳሌ ቅድም ያልካቸው ነገሮች አሉ አቶ ክብረት፣ ዝርዝሮች አቅርበህልናል። ለምሳሌ investigative ልትሆን ትችላል። Hexagon ማለት እንግዲህ ባለ ስድስት ማዕዘን ማለት ነው። Hexagon ማለት አዎ። እና አንዳንድ ጊዜ ግን ራሴን ራሴ ላልረዳው የምችልበት ነገር አለ። ሰዎች ራሱ አንዳንዴ ይነግሩናል፣ አንተ እኮ እዚህ ነገር ላይ ጥሩ ነህ ይሉናል።
እውነት ነው።
እርግጥ እኛ ግን በዛ ነገር ላይ ጥሩ እንደሆነ ስሜቱም ላይኖረን ይችላል።
እውነት ነው።
ለምሳሌ አንዳንድ ድምፃውያን እኔ የራሴ ሙዚቃ መስማት በጣም በጣም በቃ እንትን የሚለኝ ነገር እሱ ነው የሚከብደኝ ነገር ብለው አስተያየት ሲሰጡ ሚዲያ ላይ ተከታትያለሁ።
እውነት ነው።
ሰዎች ግን የእነሱ ሙዚቃ እንግዲህ በቃ ከሱ ሌላማ ዘፋኝ የሚሉላቸው ሰዎች ናቸው። ስለዚህ እንደዚህ አይነቱ ነገሮች ሲመጡ ማማከሩም እናንተ ጋር ያስፈልጋል ማለት ነው። ኢዮባ አንድ አስተያየት አለ። ከዛ በኋላ ስለ አቶ ክብረት እናወራለን።
አቶ ክብረት ያነሱት ነገር መልካም ነው። አድማጮቻችን አሁን እንዲረዱ የምንፈልገው ምንድን ነው፣ ስራ ላይ አቶ ክብረት አሁን ተናግረዋል። ቢሮቸውም ሄደው contact ኡንም አግኝተው ወደ ስራ ሊገቡ ይችላሉ። አድማጮች ተግዳሮቶች የሉም ማለት አይደለም። እነዛን ተግዳሮቶች ለመወጣት መዘጋጀት አለብን። ብዙ ጉዳዮች አሉ። የታክስ ጉዳዮች ሊሆኑ ይችላሉ። የደንብ ማስከበር ጉዳዮች ሊሆኑ ይችላሉ። የጥሬ ዕቃ እጥረቶች ሊከሰቱ ይችላሉ። የፋይናንስ እጥረት ሊከሰት ይችላል። የተለያዩ ተግዳሮቶች ሊኖሩ ይችላሉ። ስራ ላይ ቢዝነስ ብለን ስንገባ ግን እነዛን ተግዳሮቶች ለመወጣት መዘጋጀት አለብን። በረከት ብቻ ትርፍ ብቻ አለ ማለት አይደለም እና እሱን ለመወጣት ራሳችንን ካዘጋጀን ነው ስኬታማ የምንሆነው። ሁሉ ነገር አልጋ ባልጋ አይደለም። እነዛን challenge ኦች መወጣት አለብን። ለዛ መዘጋጀት አለብን እና ሲገልጹት እንደው ገባ አቶ ክብረት ተናገሩ፣ ሄደ፣ ሻማ ተመረተ፣ ካልሲ ተመረተ፣ ተሸጠ፣ ገንዘብ ተመረተ፣ ሀብታም ሆነ መዘጋጀት አለብን።
አሁን አቶ ክብረት ሲገልጹት ነገ ደግሞ ትንሽ V8 ይገዛል ማለት አይደለም።
ለ challenge መዘጋጀት ውጣ ውረድ አላት ዓለም፣ መክሰር አለ፣ መውደቅ አለ፣ ገንዘብ ማጣት አለ፣ ችግሮች ይኖራሉ፣ መብራት ላይኖር ይችላል። ለእነዚህ ሁሉ እወጣዋለሁ ካልን የምንፈልግበት ቦታ እንደርሳለን። ማንኛውም ቅድም የጠቀሷቸው ትልልቅ ሰዎች እዚህ የደረሱት challenge ኦችን ተወጥተው ነው እንጂ እንዲሁ አልጋ ባልጋ ሆኖላቸው አይደለም። እና የአቶ ክብረትን ሀሳብ ለመደገፍ ያለው።
ጥሩ፣ አንድ ሁለት ጥያቄዎችን ከአድማጮች እንወስዳለን። አድማጮች በጣም በተደጋጋሚ የአቶ ክብረትን አድራሻ 0910 91 ብሎ መሀሉን ዘልየው 28 መጨረሻ፣ 0913 65 ብሎ መጨረሻው 82 አቶ ጀሞ፣ እንዲሁም ደግሞ 0913 53 ብሎ መጨረሻው 04፣ 0904 38 ብሎ መጨረሻው 25፣ ብዙ ነው። አድራሻቸውን ንገሩን እያሉ ነው። ይሄ ራሱ በጣም አስደሳች ነው። ምክንያቱም ይህን ያህል ሰው ስራ ፈልጋለሁ ብሎ ሲጠይቅ በጣም የሚያኮራ ነገር ነው፣ የሚያስደስተንም ነው እንደ አማራጭ ገበያ እንደ አገርም። ምክንያቱም ሰው ሲለምን ነው የሚያሳፍረው። ስራ ስጡኝ ሲል በጣም የሚያኮራ ነገር ነው። የአንድ አድማጫችንን ጥያቄ መልስላት አቶ ክብረት፣ ከዛ በኋላ የሚያገኙህን የስልክ ቁጥርህን ትነግራቸዋለህ። 0911 0911 12 ብሎ መሀሉን ዘልየው መጨረሻው 12 መጨረሻው 74 ነው። እኔ በሰው ቤት ውስጥ ነው የምሰራው። ከሰው ቤቱ ወጥቼ የራሴን ስራ ብሰራ ደስ ይለኛል እና ምን ትሉኛላችሁ ትላለች።
ይመስለኛል። እንግዲህ የሰው ቤት ስትይ እኔ የገባኝ በቤት ውስጥ ሰራተኝነት የምታገለግይ ነው የመሰለኝ፣ ወይም ወይ አለበለዚያ ደግሞ እንግዲህ በሰው ንግድ ቤት ውስጥም ከሆነ ለሁለቱም መልስ ስጠን። ከዛ በኋላ እንግዲህ ያንተን አድራሻ፣ ስልክ ቁጥርህን ነግረን እንሰናበታለን።
መልካም። እህታችን ቢያንስ አሁን የምሰራበት home business ሊሆን ይችላል ወይ ደግሞ የቤት ነው የተባለው። አሁን ምን ብታደርግ ጥሩ ነው? ራሷን ቶሎ ቶሎ ማበልጸግ ትችላለች እዛው ሆና መጀመሪያ።
ቤት ውስጥ ዋይፋይ ካለ አሁን።
አዎ፣ ምንድን ነው፣ ምን ይላል፣ ለውጥ ከነበርክበትም መውጣት ነው። መጀመሪያ ቢዝነስ ስለተገባ ብቻ ውጤታማ አይኮንም ብለናል ቅድም፣ እና ትንሽዬ የእይታ ለውጥ ሽግግር ያስፈልጋል። ለዛ ደግሞ የሚያስፈልጉት ትንሽዬ ዋጋ መክፈል። አሁን ብዙ ጊዜ ዋጋ ለመክፈል ዝግጁ ስለማንሆን አይደለ ዋጋ እያስከፈለን ያለው። ትንሽዬ ዋጋ ለሚከፍሉ ሰዎች የተሻለ ገንዘብ ይመጣላቸዋል። So አሁን እህታችን ምን መክራት ቆንጆ ነው፣ ትበርታለን። የተሻለ ነገሮች እድሎች አሉ። እነዛ የተሻሉ እድሎች ግን የሚፈልጉት ወደ ተዘጋጀ አይምሮ ነው የሚለው ጥናቶችም።
አሁን እሷ የቤት ውስጥ ሰራተኛ ናት ብለን ብናስብ ቤት ውስጥ እንግዲህ ያው ምግብም አለ፣ የተወሰነ ደሞዝ አለ፣ ሌላ ሁሉ ነገር ተችሏል። ወደ ራስ ስራ ብትገባ ሌላ ከፍተኛ ከምቾት ቀጠና በጣም ነው የምትወጣው።
በትክክል።
እርግጥ አሁን እሷም ፍላጎቱ አላት።
እውነት ነው። ያ ራሷ ዝግጁ ታድርገው ነው። አሁን ያለችበት environment ስትወጣበት የመጀመሪያ የሚያጋጥማት ስጋቶች ወይ ደግሞ challenge ኦች አሉ። ልክ ዝግጁ በሆነች መጠን ባለችበት ራሷን ብታበለጽግ እውነት ከወጣች በኋላ የሚቀበላት environment እየተስተካከለ ነው የሚሆነው ነው። አሁን ብዙ ጊዜ ምንድን ነው፣ ያ የነበረን ነገር ይዘን ስለምንወጣ ቀጥታ ሊያጋጥመን እንፈልጋለን። ለምጄ የነበረ እኔ ምን የለመድኩት ነገር አለ ልበል፣ ጠዋት ተነስቶ ሻይ መጣት ከሆነ ነገም እሱን እፈልገዋለሁ። Environment እኮ ተቀይሯል ነው አሁን። ስለዚህ አሁን ራሷን ዝግጁ ብቻ ታድርገው እንጂ በጣም ብዙ እድሎች ቆሞ እየጠበቁ ነው ብለን የምናስበው ሰው እህታችን ታበልጽግ።
አቶ ክብረት፣ አንተን በምን አድራሻ ማግኘት ይችላሉ? ሌላው እንግዲህ የእናንተ ድርጅት አዲስ እይታ ማለት ነው፣ እሳቸው የመጡበት ተቋም ነው። ያ ተቋም ይሄ ቅድም ካነሳናቸው ወደ ስራ ፈጠራው ከማስገባት ውጪ የማማከርም አገልግሎት ይሰጣል። አቶ ክብረትም እዛ አሰልጣኝ ናቸው። ስለዚህ ያንተን የስልክ አድራሻ ወይም ልትገኝበት የምትችለውን አድራሻ ንገራቸውና ለአድማጮች። በጣም እናመሰግናለን። በዚሁ አጋጣሚ ስለመጣህልን፣ ጥሪያችንን አክብረህ በአጭር ጊዜ ነው የመጣልን አቶ ክብረት፣ ስለመጣህልን እናመሰግናለን። አንተ የምታስተላልፈውን መልእክትም ካለ በዛው አስተላልፍ።
እሺ፣ እኔም በመጀመሪያም በእውነት ይህንን ድረስ መጣችሁ ስለጋበዛችሁን በአዲስ እይታ ስም እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። አዲስ እይታ ወደ 8 አካባቢ አመታት ሆኖታል። በዚህ ውስጥ ምንድነው በዋነኝነት የሚሰራው? በተለያዩ ዘርፎች ላይ ይሰማራል። በአነስተኛ scale፣ በመካከለኛና በትልቅ ይሰራል። መካከለኛ በሚባሉት በማምረትም በአገልግሎትም አለው። በ import ም በ export ም መማከር ለሚፈልጉ ሰዎች መምጣት ይችላሉ። በጣም በርካታ አማራጮች ይዘን የመጣ ነው። ከ10 እስከ 15 የተለያዩ special ያደረጉ ባለሙያዎች አሉት። በየትኛውም ዘርፍ ላይ ዛሬ ኢትዮጵያ ውስጥ የሆነ ፋብሪካ እናቋቁም ብሎ እያሰቡ ያሉ ሰዎች ካሉ የምር መምጣት ይችላሉ። በየትኛውም ዘርፍ ላይ በልዩነት ነው እየሰራ ያለ አዲስ እይታ።
ለአነስተኛም አዲስ ስራ ጀማሪዎች
አዲስ አነስ ስለሚል ደግሞ ለሚፈልጉ ሰዎች ደግሞ ከ20,000 ብር ጀምሮ ደግሞ
ከ20,000 ጀምሮ ብለሃል ቅድም። አየር ላይ ሄደዋል።
ስለዚህ ብቅ ይበሉ፣ ቢሮአችን check ማድረግ ይችላሉ። በጣም በአነስተኛ ካፒታል።
ስልክ ቁጥራችሁን?
ስልካችን 0978 21 21 21 ስልክ አለን።
0978 21 21 ላይ።
ሶስቱም 21 ላይ ቢደውሉልን አዲስ እይታ ቢሉ በጣም ቆንጆና ጥሩ መረጃዎች እንሰጣቸዋለን። በጣም በአነስተኛ ካፒታሎች በርካታ ሰዎች እየተለወጡበት ያሉ ቢዝነሶች አሉን። በጥሬ ዕቃ ሀገር ውስጥ የሆኑ በጣም አማራጭ ያሉ አማራጮች ይኖሩናል። ስለዚህ ብቅ ቢሉ በጣም ቆንጆ ነገር እንሰጣቸዋለን ብለን እናስባለን።
በከተማ አስተዳደሩ በየአካባቢው የተደራጁ ወጣቶች አሉ። ለእነሱ አማራጮች አሏችሁ?
በትክክል፣ በጣም በርካታ አማራጮች አሉ። በሀገር ውስጥ ጥሬ ዕቃ ቅድም ያልናቸው ካርቶን ማምረት አንዱ ያልነው በጣም እኛ የምንወዳቸው ቢዝነሶች አሉ። እንደነ ሰንደል አይነት ማምረት ብትመለከት ምንም ያን ያክል ቦታ የማይፈልጉ፣ ተደራጅተው ያሉ ሰዎች ቢመጡ ቢጠይቁ ልናሳያቸው የምንችል ሚስጥሩንም አሰራሩንም፣ እንዴት ይሰራል፣ እንዴት ይደረጋል፣ ምን ያህል ብር ያዋጣል፣ ከአንዱ ቀላል ናቸው፣ ምንም ነገር የማይፈልጉ ናቸው። ስለዚህ አነስተኛ ካፒታል ላሉ ሰዎች ቢሮአችን ቢመጡ በጣም የተለያዩ አማራጮች እንሰጣቸዋለን። ከካፒታላቸው አንጻር፣ ከባህሪያቸው አንጻር፣ እነሱ ከሚፈልጉት አንጻር አድርገን ነው ሁላ የምንነግራቸው፣ የማይፈልጉትም ጭምር አይደለም። ስለዚህ እጅግ በጣም አድርገን እኛም እናመሰግናለን። እግዚአብሔር ይስጥልን።